ባዝንም ኤዱ ግን ከዚህ በኋላ አደጋ ላይ የሚጥላትን ነገር እንድትሰራ አልፈልግም።
እኔ እኮ ይቅርታ ልላትና በዛውም ደግሞ ለማየ ከረሜላው እንዳስገዛው ልነግራት ነበር የመጣሁት።
እውነትሽን ነው?
አዎ።
በቃ ቤት ውጭ።
ቆይ ግን ለምንድን ነው ይህ ሁላ ሰው የጠላኝ? ምን አድርጌ ነው? እኔ እኮ እንደዚህ ክፉ አልነበርኩም። የኔ ያልኩትን ሰው በሌ መነጠቅ ማለት መሸነፍ ነው ብላኛለች እናቴ። ስለዚህ እኔ አልሸነፍም።
ያ ወሬኛ አለቃሽ እንደመጣ ነግሮሽ ነው አይደል? እንደዚህ ጌጤ። አዎ። ለምን መሰለሽ? Fresh ነው። በዛ ላይ ደግሞ አልደረቅም።
አዎ፣ አበቦች እኮ እንደዚህ ውብ ናቸው። ምንም ቃል ሳያወጡ ጥሩ ስሜትን መተንፈስ ይችላሉ።
እየጨመረ በሄደ ቁጥር እያስጠላና እየጠወለገ ነው የሚሄደው።
እንዴ አበባ እኮ የሚደር
What a wonderful surprise! እባክህ አንተ ነህ እህቴን እንዴት treat ማድረግ እንዳለብኝ የምትነግረኝ?
እንደዛ አይደለም።
ክብሮም፣ ክብሮም፣ በቃ ወደ ቤት ሂድ።
ትውላለች። እዚህ ደግሞ 5 ደቂቃ አለ። በ5 ደቂቃ ተነሳና ውጣ። እሺ ቢያንስ 3 ደቂቃውን ልተኛበት።
ታፈጣው የምታየው ነገር ካጣ በጣም ለጠና
ሳያት ምታት ምታት ነው።
ና እስኪ ሞክረኛ እንጂ እኔ ሊጠይቅ መጥቶ ነው እንዴ የምትደባደቡት? እዛ
አባ መልሼ እደውልልሃለሁ። እሺ ቆይ ብቻሽን በቃ እኔ እንደውም ልሄድ ነው።
ማስመሰልሽን አቁሚ።
ምንድን ነው የምትይኝ?
እንዳላበድሽ አውቃለሁ።
እና አብጄ የምቀር መስሎሽ ነበር?
እንደዚህ እውነታው ሲገለጥ ደስ ይላል።
የሀብታም ድስት እየፈቀፈቅሽ ግርድናሽን እየሰራሽ ነው የምታለቅሽው። እሺ
ዝምታ ሲናገር አታውቂም። ይኸውልሽ ትዕግስተኛ ሰውን አትፈታትኝሽ። ቤቲ ከእንግዲህ በህይወቴ እገባለሁ ብለሽ እመኚኝ እገልሻለሁ።
ልቀቂኝ ወደዛ።
ድጋሚ በመንገዴ ልትገቢ እንዳትሞክሪ እሺ።
እምፈራሽ እንዳይመስልሽ እሺ። አንቺ ዝምታ ነው ያልሽዋ። እኔ ደግሞ ገንዘብ ሲያወራ እንዴት እንደሆነ በደንብ አሳይሻለሁ። ድሃ ስለ ገንዘብ ኃይል ምንም አያውቅም።
ሰሚኛለሽ? ከአሁን በኋላ በመንገዴ እንዳትገቢ እሺ። አንቺ ነሽ።
ኤዱ መጣሽ እንዴ?
ምን ቤቲ፣ ቆይ ምን በድዬሻለሁ?
ጌቱ ማድረግ ያለት ብቻ አይደለም፣ ሁሉንም ነገር ሰምተንሻል።
ቤቲ እንበቀለዋለን። ስታስቢ ወንድሜን አሳልፌ ለአውሬ የምሰጥ ይመስልሻል? ምንም እኮ አብረን ባናደግ ወንድሜ ነው።
ኪያ ልቀቂያት፣ ልትገያት እንዴ? ቆይ እንዴት ነው ማምንሽ? ከዚህ በፊት ጺም እንዳረግሻት ማላቅ ነው እንደሚመስልሽ?
ሲበሳልሽስ?
ውይ ውይ፣ ሄደሽ ንገሪው። አልፈራም። እሺ ከዚህ በኋላ እኔ መኖሪያ ባጣ ባጣ ሄጄ ጎዳና ወድቃለሁ። እሺ ይሄን ያህል የምኖርበት ያጣው መሰለሽ እንዴ?
ኤደን ወደ እሷ በሄደች ሰዓት መሬት ላይ ተዘርግታ ነበረ። ጮኻ ያስደነገጠቻት ኤደም faint ትነቅላለች። ወደዛውም አንስታ ወደ ኪያ ጋር ወስዳ ሐኪም ቤትም እንደወሰዷት ኤደንን ከዛም ከወጣች በኋላ አሁንም ከረሜላ ከእናቴ ይዤ መጥቻለሁ በማለት ወደ ቤት ስትሄድ ኪያም ፊት ሳትሰጣት አስወጥታታለች። ቤቲ ወደ ጽናት እየሄደች ስልክ እያወራች ጽናት ከአባቷ ጋር አባቷም ዓይንሽን ልየው ልጄ በማለትም ይነግሯታል። ወዲያው ቤቲ ትመጣና በመሀል እንደዛው እንደለመደችው በማስመሰል ስትቀርባት ጽናትም አታስመስይ አንቺ ጤነኛ ነች ስትላት ጤነኛ እንደሆነች በማለትም ስትላት በጥፊም አቅምሳታለች ጽናት። ከዛም መንገዴ ውስጥ እንዳትገቢብኝ ካሁን በኋላ ብላ ነግራታለች። ሰኒ surprise ለክብሮም ያዘጋጀችው ዕለት ሳታስብ እህቷ ትመጣለች። በርም ሲኳኳ ምን ቁልፍ ያለው አይደለም ወይ ለምንድን ነው ከፍቶ የማይገባው? በማለት ሰኒ ወዲያው ተነስታ በር ስትከፍት ግን እህቷ ነበረች። ቀመጠችም ዙሪያውን እያተራመሰቻቸው ነው። ሚናንም መድኃኒቷ እንደሰጠችና እንዳልሰጠች ስትጠይቃት መድኃኒት እንዳልሰጠች ስትነግራት ለመግደል እያሳደደቻት ነበረ። ልትደበድባትም ይሁን ልትገላት ብቻ ማንም ቤት ውስጥ የለ። ወደ ቤት እያባረረቻት ገብታለች። ሰላም ጤና ይስጥልኝ ክቡራንና ክቡራንስ የቻናል ቤተሰቦች ሰላማችሁ ብዝት ብዝዝት ይበል በያላችሁበት። Like እና subscribe እንዲሁም share በማድረግ አበረታቱኝ እላለሁ በአክብሮት። ጽናት ክፍል 119። ከያም ከቤቲ ጋር ኤደንን ይዛ መጥታ መቼም አንቺ እንደዚህ አይነት ስራ እንደማይሆንሽ መጀመሪያውን ተናግሬ ነበረ።
ሁለተኛ ደግሞ ከአሁን በኋላ እንደማሰራት ነግራታለች። ደህና ነኝ እኮ ስትላትም አንቺ የሞንሽ ነኝ ወይ ደህና ነኝ የምትኝም ብላ ትቆጣታለች። ማስመሳያው አሁንም እያስመሰለች ወደ እነሱ ትሄዳለች። እናቴን አስፈቅጄ እኮ ነው ከረሜላውንም ይዤ የመጣሁት ስላታለች። ከዚህም በኋላ እዚህ እንዳደርሽ በቃ ደግሞ ምን ልትሰሪ መጣሽ ብላም ኪያ ፊት ሳትሰጣት ትቆጣታለች። ኤደኑም ታያት ባክሽ ብላም ስትላት ይቅርታሽ ሁለተኛ እንደዚህ አልጫወትም ብላ ቤቲም የታመመች መስላ አለስልሳ ትናገራለች። ኪያም እንደዚህ አድርገሻት ይቅርታ ምን ያደርግልኛል አሁን በእናቴና በእህቴ የመጣ ማንንም አልደራደርም በማለት በቃ ውጭም ስትላት እኔ እኮ ይቅርታ ልላትና ለማየም ከረሜላውን አስገዝቼ ነው የመጣሁት ስትላት ኤደንም ሱስ ውስጥ ስለገባች ደስ ብሏት እውነትሽን ነው ወይ ትላታለች። ክያ ግን ምንም ስላላመነቻት እንደዚህ በመሆንሽ ባዝንም ሂጂ ውጭ ብላ ታስወጣታለች። ኤዶም ልጅቷ እኮ ልክ አይደለችም፣ ደግሞ የባሰ እንዳይብስባት ለምን አስወጣሻት ትላለች። አንቺንም በዳስ ነው ማባረርሽ፣ ዝም ብለሽ ቁጭ ብትይ ይሻልሻል ትላታለች። ቤቲም ታዲያ በመንገድ ላይ ሄደች፣ ቆይ ምን አድርጌ ነው ይሄ ሁሉ ሰው የሚጠላኝ ብላም ትነፋረቃለች። በገዛ በሰራሽው ስራ ነው እንጂ በተለይ ደግሞ እናቷ እያወቀች ይህንን እንደማስቆም እናቷ ናት ያባበሰቻት። እሷ ሳትሆን የእናቷ ራሱ ትልቅ ችግር እንዳለበት ያስታውቃል። እናም እያለቀሰች እኮ እንደዚህ ክፉ አልነበርኩም፣ የኔ ያልኩትን ሰው በሌላ ሰው በመቀማቴ ነው እንደዚህ የሆንኩት ብላም ታለቅሳለች። እኔ ጠንካራ ነኝ፣ ግን አሁንም የኔ ያሉትን ሰው በሌላ ሰው መቀማት መሸነፍ ነው ብላኛለች እማዬ በማለትም እኔ ጠንካራ ሴት ነኝ፣ በቃ አላለቅስም። አሁን ደግሞ ኤደንን እንዴት አድርጌ ወደ እኔ ማምጣት ነው፣ ይህን ደግሞ እናቴ መላታጣም በማለትም እንባዋን ጠራርጋ መንገዷን ቀጥላለች። ሰኒዬም surprise ኡን አዘገጃጅታ ቤቷን ፏ አድርጋ በር ሲንኳኳ ለእኔና ለክብሮም ዛሬ surprise እንዳደረገችና በርም ወደዛ ይንኳኳል። ቁልፍ አልነበረውም ወይ በማለት ታስባለች። ግን ደግሞ እንደዚህ አይነት surprise ማዘጋጀትን አውቆ ይሆን እንዴ? ሰኒም ስትከፍተው ታዲያ መፋጫ እህቷ ነበረች። ወዲያውም ትደናገጥና እህቴ ትላታለች። አታቅፊኝም ወይ ስትላት እቅፍ አድርጋት ሰንዬም እንዴት መጣሽ የለም ወይ ስትላት እንዴት መጣሽ ደንግጬ እኮ ነው ትልና ሻንጣዋንም ይዛ ትገባለች። ኪራም ስለ ኤደን ተጨንቆ ስለ እህቶቹ ተጨንቆ ሄጄ ልያት ይላል። ደህና ናት ብሎኛል። ክብሮም ደውሎላት ደህና እንደሆነች ነግረውታል። አሁን መሽቷል መሄድ የለብህም ብላም ጽናትም ታረጋጋዋለች። ነገ በጠዋት እንሄዳለን ትለዋለች። በቀን አትደውልም ነበር ወይ? ቆይ አሁን ከመሸ እንዴት ልትነግረኝ ቻለች? እያለም በውስጡ ተጨንቆ ነበረ። ሚናም ተንቅልፏ ትነሳና ምን ሆናችሁ ነው በዚህ በደረቅ ትላለች። ለነገሩ ደረቅ አይደለም ዝናብ እየጣለ ነው ለካ በማለትም ወሬ ያው ለማግኘት ቁጭ ትላለች። ኪራም ብድግ ብሎ ሲገባ ምን ሆኖ ነው እንደዚህ ተመናቅሮ ሄደው ስላታለች። ምንም አልሆነም ግቢና ተኝ በማለት ጽናትም ትነግራታለች። ሚናም ታዲያ ምን ሆኖ ነው አልነገርሽኝም እኮ ስትላት ጽናትም ምንም አልሆነም አልኩሽ፣ ስንት ሰዓት ነው ግን አሁን ስትላት 2 ሰዓትም እንደሆነ ትነግራታለች። እንዴት አታስነሱኝም እራት ሳልበላም ስላለች 10 ሰዓት እኮ ነው የተኛሽው ብላትም ከዛም ታልነገርሽኝ ብላ ስትላት ዝም ብለሽ ሂጂ ግቢና ተኝ ትላት የወሬ የወሬ ያለ ያስብላችሁት ሳትነግረኝ ዝም ብላ ትሄዳለች ወይ በማለት ሚናም ትንቆጫቆጫለች። እኔም እህቷ ወደ ውስጥ ስትገባ decor ኡን ስታይ ያወሬኛ አለቃሽ ነግሮሽ ነው አይደል እንደዚህ ያዘጋጀሽልኝ ትላታለች። ሰኒ የምትመልሰው ተጠፋና ትቆማለች ቀጥ ብላ። ወዲያውም ሄድ ብላ ለክሮም የተጻፈ ነገር ስታይ I think ነው ጥሩ አይደለም ይሄ ብላም ትጥለዋለች። ከዛም እንዴት በህይወትሽ የዚህን ያክል ርቀሽኛል ማለት ነው እንዴት አልነገርሽኝም ስትላት አይደለም እኮ ብላ ለማስረዳትም ትሞክራለች። ሰኒ ቆይ መቼ ነው እንደዚህ ቆይ መቼ ነው ስትላት ምኑ ስትላት የዚህን ያክል የራቅሽኝ ትላታለች። እንዴት ብላም ስትጠይቃት በህይወትሽ ላይ የዚህን ያክል ውሳኔ ስትወስኝ ያልነገርሽኝ ስትላት ልነግርሽ ነበር እኮ ነገ በረጋ መንፈስ እንነጋገራለን፣ በቃ መኝታ ቤቴን አሳይኝ ስትል ወዲያውን ክብሮን ይመጣና ፍቅር መጥቻለሁ ይላል። ታዲያ ሰኒም የምትገባበት ታጣለች በድንጋጤ ወይ በመጨረሻም የእህቴን ልብ አሸፍቶ ከኔ ያራቃት ጎረምሳ መጣ በማለትም የሰኒ እህት ትናገራለች።
በድንጋጤ ሰኒ እህትሽ ናት ወይ ብሎ ሲጠይቃት አዎ የምወዳት እህቴ እሷ ናት ትላታለች። ወዲያውንም የሰኒ እህትን በቁጣ ብትወጂኝማ ነበር እኔን ሰብሮ ያለፈውን ድንጋይ አንቺ አልፈቀሽለት ነበር ብላም ትቆጣታለች። ክብሮምም እባክሽ ከንግግርሽ ስለ ፍቅር የምታወሪ መሰለኝ ተረጋግተን እናውራው ሲላት እስቲ ስጠኝ ያስከውን አበባ ትለዋለች። ወዲያውኑ አበባውን አይዞህ ለእኔ እንዳልሆነ አውቃለሁ ስጠኝ ትለዋለች። ወዲያው ይሰጣታል። ይህ አበባ ያምራል አይደል ሚጢጢ ብላም ስጠይቃት አዎ ትላታለች። Fresh ነው አልደረቅም። ክብሮም አዎ አበቦች እኮ እንደዚህ ናቸው፣ ግን ምንድነው የማትችለው ከሁሉም ነገር ሲለው ህራብ ያስቸግረኛል ይላል። ህራብ እንደማትችል ያስታውቃል ሰውነትህ ይለዋል። ቅዱስም ናቲም ይሄ ሰውነት እኮ ዝም ብሎ ሰውነት አይደለም፣ እረ አይደለም እየጮኸ ነው የመጣው ይላል። ቅዱስም ብለህ ብለህ ያንተ መጫወቻ ያደረግከኝ አይደል ቅዱስ ይለዋል። እኔ ደግሞ በምን አቅሜ ነው ለአንተን mood የሚይዝበት ስለውም አንዳንዴ እኮ በጨዋታ መሀል ጣል የምታደርጋት ከጉልበት በላይ ነው ይለዋል። ለማንኛውም ነገ በጠዋት ስለምትነሳ ተኛ ይለዋል ቅዱስ። እናም ኪራ እኮ ነገ አትምጣ ብሎኛል ሲለው ዛሬ ነገ የምንሄደው አያለው ጋ ነው ኪራ ጋ አይደለም ይለዋል። እኔ እዛም እዛም አልልም አንድ አለቃ ነው የሚኖረኝ ሲለው እኔ ምንም እዚህ ብቻዬን ከምተኛ አንተም እኮ ብቻህን ከምትተኛ አንዳንድ ነገሮች እያስፈሩኝ እኮ ነው ለዛ ብዬ ነው ሲለውም በቃ ብቻ እንዳትሆን ጉልበትን እቀፍና ተኛ ብሎት ቅዱስም ተነስቶ ወደ ክፍሉ አሁን በአንተ ቤት አሽሙር ነው አይደል ጉልበቱን አያቅፍም ብሎ ጉልበቱን ሲሞክረው አልያዝ ይለዋል። እንዴ ይልና ቆይ ዛሬ ባልታቀፈው ሌላ ጊዜ አቅፈዋለሁ ችግር የለውም። ሰኒም ክብሮም በቃ ሳይመሽብህ ቶሎ ሄድ ትለዋለች። ወደዛው ይይዛትና ቆይ እኔ የምለው እህትሽ እንደምትመጣ አታውቂም ነበር ወይ ሲላት እኔም መምጣቷን ባውቅ ኖሮ ይሄን ሁሉ አዘጋጃለሁ ወይ ትላለች። እንደውዬ አትምጣ አልልህም ነበር ወይ ቆይ መደባበቁ ምን አስፈለገ ሲል ነግሬሃለሁ እኮ ትለዋለች። እሷ በሌላ ሰው ብትጎዳ ታዲያ ለምንድን ነው እንደዚህ መሆኑ ሲላትም እሷ እኮ ለእኔ አስባ ነው እሷ በደረሰባት እኔም እንዳይደርስብኝ ብላ ፈርታ ነው ትለዋለች። እንደማጠፊብኝና ቤት እንደማቀይሪ ንገረኝ ይላታል። እንደባለፈው አሁን ወቅቱ ነው ወይ እሱን ነገ እናወራለን ሄድ በቃ ስትለው በቃ እንደማጠፊብኝ ንገሪኝና ቃል ግቢልኝና እንደባለፈው ቤት ቀይረሽ እንዳጠፊብኝ ሲላት ወዲያውም የሰኒ እህት ትመጣና ቤትም የተቀየረው በእሱ ምክንያት ነው ብላ ስትጮህ ሰኒም ትደነግጥና ሽቲው ጠፍቶብኝ እኮ ነው ስትላት ሽቲውንና እሱ እያፋለገች ነው ወይ ብላ ትጮኻለች። የሰኒ እህት እሄዳለሁ ሰኒን አትናገሪያት ሲላት what surprise wonderful አንተ ነህ ወይ እህቴን treat እንዴት እንደማድረግ የምትነግረኝ ብላም ትቆጣለች። ክብሮም በቃ ልሄድ ደህና ደሩ ብሎ ይወጣል። እህቴ ብላ ስትላትም በቃ ከፈለግሽ እዚሁ ደሪ እንዳትመጭ ብላ ትራሱ ወርውራባት ትሄዳለች። እነ ጽናት ኪራና ክብሮም እክያ ጋ ሄዱና በር ያንኳኳሉ። ክያም ስትከፍት ምነው በጠዋቱ ትላችኋለች። ለምንድነው ስልክ ማታነሹ ይላታል። ክብሮምም ኪያ ምን ሆነ ነው ኤደንን ኩልና የመጣ ነው ሲለው ጽናትም ኤደን ተሻላት ወይ ትላለች። እበር ላይ ገተርኩ ደግሞ አከራዬ እንዳታያችሁ ኑ ግቡ ብላም ታስገባችሁ። ናቲም ከሶፋ ላይ ተኝቶ ቀላል አያንኮራፋም። ቅዱስም ይመጣና ሲያየው እንደማይነሳለት ሲያውቅ ቲማቲም ያመጣና ይቆርጥና ባፉ ያንጠፋጥብለታል። እሱም ላስላስ አድርጎ ወዲያው ብድግ ብሎ ምንድነው ይሄ ይላል። የማስነሻ ደውል እንደሆነም ይነግረዋል። ቅዱስም ታዲያ ሲያንኮራፋ ሲያየው አሁን ከነዚህ ጋር እኮ ተቆጥረን ነው በኢትዮጵያ ውስጥ 64 ሚሊየን ወንድ አለ የሚባለው። ቲማቲም ግን በእንቅልፍ ልብ ሲወሰድ ሽሮብ ሽሮብ ነው የሚለው ይላል ናቴ። ሽሮብ ምን ምን ነው የሚለው ሲለው እኔ እንጃ ይላል። አንተ አልነቃህም መሰለኝ ልጨምርልህ ወይ? ተመልሶ ለመተኛት ያስባል። እዛ አከራዬ ያን የከረከሰ ቆርቆሮ ስትቀጠቅጥብኝ ትቆያለች። እዚህ ደግሞ 5 ደቂቃ አለ፣ በ5 ደቂቃ ተነሳና ውጣ ይለኛል። 3 ደቂቃው ልተኛበት ብሎ ጋደም እንደማለት ብሎ እንደገና ይነሳል። እነ ኪራም ቁጭ ብለው ዙሪያውን ምንድነው የምታፈጥብኝ? የምታፈጥበት ብታጣ ጋዜጣ ፈልግና ፍጥ ትለዋለች። በጥፊ ነበር ማለት ሲላትም ጭቅጭቃቸውን ሲጀምሩ ኤደንን ጠይቁ መታችሁ ነው ወይ የምትደባደቡት? ሌላ ጊዜ ተቀጣጠሩና ተደባደቡ ትላለች። ኪያይም ቁጭ ብላ እንዳደረ ትነግራችኋለች። አሟት ነበሩ ሲልም ክብሯን ስላላወቀ አይ ትራስ ስላልተመቸኝ እግሯ ላይ ተኝቼ ነው ያደርኩት ትላለች። በይ አሁን ስትነሽ ወገቤን ታሽኛለሽ ትላታለች። በነገራችን ላይ ኪራስ ሲያሽ ወገብ አሪፍ ነው ይላታል። ማ እኔ ይላል። አትደንግጥ እኔም አሸኛልልህም ትላለች። ጽናት ምንድን ነው የሚያጨቃጭቃችሁ እንደ ህጻን ላይ ትላለች። ጽናትም በመሀል ስልክ ሲመጣባት ይቅርታ ስልክ ማንሳት አለብኝ ብላ አባቷን hello አባያ ላይ ስትወጣ የቃጣቢ አከራይዋ እንዳደፋብሽ ውጭ ውጭ እናውሬ ትላታለች። ቆይ አንቺ የቃጣቢ ተደፍቶብሽ ያውቃሉ ይላል። አዎ ለዛውን ከነጭልፋው ብላ ኤደን ትነግራለች። በዛውም ይስቃል። ኤዱ ስትላት ምን ችግር አለው ወንድሞች ወንድ ናቸው ብዬ ነው እኮ ትላት። ኤደንም በሀሳብ ልም ብላ ክያ ግን ታድላ ወንድም አላት ለዛውም ደስ የሚል ትላለች። ጽናትም hello አባ ደህና ነህ ወይ ትላለች። እንደዚህ ሆነ ነው ወይ ደህና ነኝ የምትለኝ? ምን ማለት ነው? ድምፅሽን ልስማ የምትለኝ? ሳሉ ብሶብሃል እኮ አባ፣ የቀረው ይቅር በቃ ነገ እመጣለሁ ትላለች። ወዲያውም ቤቲ ስትመጣባት ቆይ መልሼ እደውላለሁ አባ ብላ ስልኩን ትዘጋ ዞር ብላም እንባዋ የተናነቃትን ጠራረግና ወደዛውን ዞር ብላ ቆይ አንቺ እየተከታተልሽ ነው ወት ስትላት ቤቲም ልትቆጪ ነው ወይ ትላት። ምንድን ነው የምከተልሽ ታዲያና እዚህ ምን ትሰሪያለሽ? ለዛውም ብቻሽን ብላ ጽና እንደውም እሄዳለሁ ብላ በሽተኛ እንደመሰለ ያስመስላ ስትላት ማስመሰልሽን አቁሚ በሽተኛ እንዳልሆንሽ አውቃለሁ ስትላት እጇን ታጣጥፍና አብጄ ምቀር መሰለሽ ወይ እንደዚህ እውነታው ሲገለጥ ደስ ይላል ትላት። ብዙ አትደሰች ኪራን ካንቺ ነጥቄ ስወስደው የዛኔ ታነቢያለሽ ስላት ልክ እንዳንቺ አሁን ስትላት ነው እያክርሽ ነው የቴን አትፈታተኙ ብላ ጸጉሯን ትሸድድላታለች። ቤቲ ከዚህም በኋላ በህይወቴ እገባለሁ ብለሽ እመኝኝ እገልሻለሁ ብላ ጽናትም ጥርቅም አርጋ ትይዛት። በበኩሏ ልቀቂኝ፣ አንቺ ዝምታ ነው ያልሽው አይደል? እኔ ደግሞ ገንዘብ እንዴት እንደሚያወራ አሳይሻለሁ ብላም ትዝትባታል። ጽናትም ከአሁን በኋላ በመንገዴ እንዳትገቢ ስትላት አንቺ ነሽ በመንገዴ የገባሽው፣ በመንገድ የገባውን ቆሻሻ ደግሞ ማጽናት እኔ አግበታለሁ ብላም ትሄዳለች። እናያለን በማለትም ጽናትም ትሄዳለች። በበኩሏ ያንኑ እቃዋን እያንግ በትራስ ስር በፍራሿ ስር እየደባበቀች አንተ ህይወት የለዋጭ ነህ፣ አንድ ሰው አግኝቼ ሸጬ ህይወቴን እለውጣለሁ በማለት በብቻዋ ታወራለች። ከሀገር ከወጣ በኋላ process ኤን አመቻችቼ እህቴንም ይዤ ላጥላለሁ ብላም እያሰበች ነበረ። ሰኒ መሄድ ቅዱስ ሊያደርሳቸው ኢትዮጵያን እንዴት አየሻት ሲላት አምሮባታል ትላለች። ሰኒ እውነቷን ነው፣ በጣም ኮስታራ ነሽ ለን ወደምንሄድበት ቦታ ብንሄድ አይሻልም ወይ ስትለው ቆይ ልጁ ይምጣና እንሄዳለን ይላታል። ለምንድን ነው ልጁ ቀንድ አውጣ ነው ወይ ብላም ትናገራል። የሚመጣና የፊት በር ከፍትና ይኸውልሽ እናቴ ይሄ ወንበር የኔ ነው፣ ያንቺ መቀመጫ ከኋላ ነው ብሎም ወዲያውም ቀና ብላ ታይና ስታፈጥበት እሱም ወዲያው ቀና ብሎ ሲያያት ሁለቱ የሚተዋወቁበት ቦታ ሊኖር ይችላልና ይደነግጥና አንተ አገባም ወይ ይለዋል። እሷም ለምንድን ነው መኪናውን የማትነዳው ስትለው እኔ ሲቆያለሁ እናንተ ሄዱ ገደል ነው ወይ የምገባው በማለትም ናቲ ወደኋላ ወዲያውም በድንጋጤ አንድ የሞተ ሰው እንዴት በህይወት ተመልሶ ሊመጣ ይችላል? ድጋሚ እንዴት ሊያገናኘን ቻለ? እያገኘ ሚስትን አገኘውልህ። ለነገሩ አሁን ብታያት አታውቃትም፣ በጣም የምታስፈራ ሴት ሆናለች። በመደናገጥ ናቲ ኮስተር በል እንጂ gentle ሁን እንጂ ለምን እፈራታለሁ በማለት ራሱን ማስተካከል ከእናቷ ጋር አንቺ ምንም አታስቢም ክያም ብቻ ከስራ በረራለሁ ብለሽ አስፈራሪያ ትላት። ጅል ከረሜላውን ለመውሰድ እኔ ጋር መምጣቷ አይቀርም በሙሉ በሱስ እንደተዘፈቀችና አሁን ደግሞ የእሷ አሻንጉሊት እንደሆነች እንደውም ከፈለገች እንደው ሸኑ እንደምትለ ትችላለሁ በብላ ከት ብላ እንዴ ማየ ይህች ጅል እናቶች ይህን ከረሜላ ከምን እንደሚሰራ አጣርታ የምትደርስበት ብላም እንዴ ማየ ከካናቢስም የተሰራ ነው ብላት ካናቢስ ምንድን ነው የምትለኝ ድሃ ሆዱ ይሙላ እንጂ እያለች ስትሰውን ኤዱና ኪያ ይገባሉ። ኤዱ መጣሽ ወይ ብላ ልታቅፋት እንደ አስመስላ ብድግ ስትል ኪያም በጥፊ ታጥላታለች። የጆሮ የተፈጠረው ጌጥ ለማድረግ ብቻ ሳይሆን ለመስማት ነው ብላ ቤቲ ቆይ ምን አድርጌሽ ነው ብላም ኤደንም ምን አይነቷ ክፉ ሴት ነሽ በማለት ትናገራታለች። ኪያም በንዴት እንቅ አድርጋ ወንድምሽን ወንድሜን አሳልፌ ልስጥሽ ወይ? ምንም ቢሆን እኮ ወንድሜ ነው ትላታለች። አንቺ አባቱን ትበቂያለሽ፣ እኔ ደግሞ ኪራን ስትላት እንደው ምን የሞኝ ነው ብላም እንቃ አድርጋ ተያት በቃ ተብላም ኤደን ትገላግላለች። የዛሬው በዚህ አብቅቷል። ቀጣይስ ምን ይፈጠር ይሆን? ሚናንም እያስፈራራቻት ነው። እንደውም